ባለፈው ከራማቱል አውሊያ በሚል ርዕስ ላይ ስንነጋገር ቆይተን ነበር ለሁለት ጊዜ። ትንሽ መጨረሻ አካባቢ ላይ የቀረች ስላለች እሷን እናጠቃልላለን። እንግዲህ አላህ Subhanahu Wa Ta'ala ሰዎችን ያው ሁሉንም የፈጠራቸው እሱ ቢሆንም በደረጃ ያበላልጣቸዋል። በደረጃ የሚበላለጡት በኢማናቸው መጠን ነውና በተቅዋቸው ልክ ነው። ከዛ ውጭ ሁሉም የአደም ነው፣ አደም ከአፈር ነው እንደተባለው ማንም ከማንም አይበልጥም ኢላ ቢተቅዋ እንዳሉት አላህን የፈራና የበለጠ ጌታውን የተገዛ ሰው ከጌታ ዘንድ ቀረቤታን ያገኛል ማለት ነው። ያኔ አላህ Subhanahu Wa Ta'ala የተቀበለው መሆኑን ለማሳየት በሌላ ሰው እጅ ላይ ያልተከሰቱ ነገሮችን ሊያሳየው ይችላል ማለት ነው። ግዴታ አይደለም። ያንን ነገር ያደረገለትምና ተሰው ሁሉ በላይ ነው ማለትም አይደለም። ያ ሳይሆን ሲቀር ደግሞ ተሰዎች ያነሰ ነው ማለትም አይደለም። ብዙ ጊዜ ሱሐቦች ያው በአንደኛ ደረጃ ነው የሚጠቀሱት። ከነብዩ ቀጥሎ እነሱ ናቸው ታላቅ ያላህ ወዳጅ የሚባሉት። ከመሆኑም ጋራ ወደ ታች ዝቅ ብሎ ሁለተኛው ትውልድና ሶስተኛው ትውልድ አካባቢ የታየውን አይነት በእነሱ ውስጥ በብዛት አልታየም። እነሱ ኸይሩል ቁሩን መሆናቸው ተመስክሮላቸው እያለ ተኋላ ተ300 400 ዓመት በኋላ የመጡ ግን በጣም ታዋቂ ዝነኛ ሆነው እስካሁን ይወደሳሉ፣ መቃብራቸው ይዘየራል። የሰሃቦች መቃብር ግን እዛ በቂ አካባቢ ያለው ብቻ እንጂ በየሀገሩ ያለው ከነጭራሹ ጠፍቷል። የት እንዳለ እንኳን አይታወቅም። ምክንያቱም በዛ ዘመን የሚያጋንን የለምና ማለት ነው። ስለዚህ አንድ ሰው በትክክል ወልይ ሆኖ የአላህ ወዳጅ አላህ ወዶት ከራማ ሰጥቶት እንኳን ቢሆን እሱ የተለየ ነገር ነውና ለሱ እናገልግልና የሱ ሙሪድ እንሁን ማለት በእስላም ተቀባይነት የለውም። እንኳን በሰው በደረጃ ቀርቶ ነብዩ ራሳቸው አለይሂ ሰላቱ ወሰላም በትንሽ ነገር እንኳን ከሰው በላይ ከፍ አድርገው እንዲያዋቸው አይፈልጉም ነበረ ማለት ነው። በቃላት ደረጃ ያ ሰይደና አሏቸው። ኢነማ ሰይዱኩም አላህ አለቃችን ሲሏቸው ኢነማ ሰይዱኩም አላህ አለቃቸው አላህ ብቻ ነው። ታላህ ሌላ ያለው ሁሉም ፍጡር ነው፣ ሁላችንም ባሪያ ነን ነው ያሉት ማለት ነው። እንግዲህ ከይሄ የበለጠ መመሪያ የለም ማለት ነው። እሳቸው ሰይዱ ወልደ አደም የአደም ልጅ ሁሉ አለቃ መሆናቸው እየታወቀ ይሄ ማጋነን ሁኔታ ወደ ፍጡር በሚመጣበት ጊዜ ቀስ በቀስ ፍጡሮችን ያው ድንበር አሳልፎ ስህተት ላይ ይጥላል። ያ እንዳይሆን ከራሳቸው ጀምረው ነው እንደ የማጋነን ሁኔታ የከለከሉት ማለት ነው። ሰዎች ግን ትንሽ ነገር ኑሯቸው ሳይሆን የሌላቸው ራሳቸው ያላቸው አስመስለው ራሳቸውን ትልቅ ለማድረግ የሚጥሩና ህዝብን የሚያደናግሩ ብዙ ናቸው ማለት ነው። ያ እንዳይሆን ዷቢጡን ማወቅ አለብን፣ መለኪያውን፣ ማረጋገጫውን። መጀመሪያ ወልይ ምንድነው? ማን ምን ስላደረገ ነው? ደግሞ ከራማ የሚባለውስ ምንድነው? ከራማ መኖሩ ተሌላ ሰው ምን አይነት ደረጃና ስልጣን ይሰጠዋል የሚለውን በሸሪዓ ሚዛን ተመዝኖና ተመጥኖ መያዝ አለበት። ዝም ብሎ በልቅ መልክ ግን አንድ አጨብጫቢ ያለው ሁሉ ዝም ብሎ ሰማይ እያወጣህ ሌላው ደግሞ አላህን የሚፈራውን እየናክ ይህ አይነት አካሄድ ከእስላም ጋር ሊራመድ አይችልም ማለት ነው። ስለዚህ እንግዲህ አውሊያ በሚለው ዙሪያ ሰዎች በሶስት ደረጃ ተከፍለዋል ማለት ነው በሂደት። ወልሐሲል ይላል እና አጭሩ ቁም ነገሩ አነናስ ሰዎች እንቀሰሙ ፊ መውዱዕ الكرامات ከራማ የሚባለውን ነገር በተመለከተ ኢላ ተላተቲ አቅሳም በሶስት ደረጃ ተከፍለዋል ማለት ነው። ሰዎች እንግዲህ ከራማን በሶስት መልክ ከፍለው ያውታል ማለት ነው። እና ሶስቱም ትክክለኛ ናቸው ማለት አይደለም። ሶስት ቡድን አለ ከራማን በተለያየ መልኩ የሚያየው የየትኛው እይታ ነው ትክክለኛው፣ የየትኛው ስህተት ነው የሚለውን ማስረጃው ነው የሚወስነው ማለት ነው። ሰዎች ግን በማወቅም ባለማወቅም ከራማን በሶስት ደረጃ ከፍለውት ይገኛሉ ማለት ነው። ቂስሙን ገለው ፊ ነፊሃ፣ አንደኛው ወገን ከራማ የሚባል ነገር ሰውን የሚያባልግና የሚያታልል ነገር ስለሆነ እሱ እንዲያውም አስፈላጊ አይደለም፣ የለም ዝም ብሎ አንዳንድ ብልጣ ብልጦች ራሳቸውን ለማለት ብለው የፈጠሩት እንጂ በተጨባጭ እኮ በቁርአን በሐዲስ ይሄ ነገር ቦታ የለውም፣ ከራማ የሚባል ነገር ራሱ አስፈላጊም አይደለም ብለው የሚክዱ አሉ፣ ባላስፈላጊነት የሚፈርጁት ማለት ነው። ሐታ አንከሩ ማ ሁወ ثابت في الكتاب والسنة من الكرامات الصحيحة። እነዚህ ሰዎች እንግዲህ ሰውን እያጋነኑ በሄዱ ቁጥር ከተውሂድ ያርቀናል በሚል ስጋት ነው ይቅርብን ይሄ ነገር ምን ያደርግልናል ብለው የተውት። ግን በሌላ በኩል ግን በቁርአንና በሐዲስ ከራማ ያላቸውን ሰዎች ታሪክ አላህ ጠቅሷል። ያንን ነገርም እንደ ውሸት መቁጠር ሆነ፣ እንደዚህ በሙሉ ተካዱት ማለት ነው። በተጨባጭ ማስረጃ ያለውን ነገር የከራማ አይደለም አስፈላጊ አይደለም ታልክ ተክዚብ አላህ ወረሱሊሂ መጣ ማለት ነው። አንተ እንግዲህ ተውሂድ እንዳይነካብኝ ብለህ ሰግተህ ይሄን ነገር ስትክደው ከስር መሰረቱ አይደለም መካድ ያለብህ። ማስረጃ ያለውን መቀበል የሌለውን መተው ሲገባህ ምን ከራማ ከራማ ትሉኛላችሁ? እኔ አላህን ብቻ ነው የማውቀው፣ አላህን ነው የምገዛው፣ ከዛ ውጭ ያለ ነገር አስፈላጊ አይደለም ካልክ አላህ የነገረህን ነገር እንደ መካድ ይሆንብሃል ማለት ነው። እና በቁርአን ልትክደው የማትችል አላህ የወደዳቸው ሰዎች የተለያዩ ክብር እንደሰጣቸው ቁርአን የሚጠቅስላቸው አሉ። በሱነት ረሱልም እንደዛው አለይሂ ሰላቱ ወሰላም በሶሒህ ሐዲስ ከራማ እንዳላቸው የተነገረላቸው ሰዎች አሉ። ከራማ የሚባል አያስፈልግም ስትል እነዛንም ጭምር ልታስገባ ነው ማለት ነው። ይሄ አንዱ አመለካከት ነው ማለት ነው። አለቲ ተጅሪ አላ ወፍቂል ሐቅ ሊአውሊያ ኢላሂል ሙተቂን፣ አላህን የሚፈሩና ጥንቁቃን የሆኑትን ባሮቹን እሱን በመፍራታቸውና በመገዛታቸው እንደ ሽልማት የተለያየ ነገር ያደረገላቸው አሉ። እነዛንም ጭምር እንዳላስፈላጊ ናቸው ብለህ ከካድክ ይሄ ስህተት ላይ ይጥልሃል፣ የዛ አይነት አካሄድ ማለት ነው። ለምን ቁርአንና ሐዲስ ያጸደቀውን ነገር መካድ ተኢስላም ማውጣት ያስከትላል ማለት ነው። ይሄ አንዱ ነው። ሙሉ በሙሉ ከራማ የሚባል ነገር አያስፈልግም አትበል። ማስረጃ ያለው ተጨባጭ አጥጋቢ መረጃ ካለው እንቀበላለን የሚለውን ነው የምትይዘው ማለት ነው። የሌለውን አሉባልታ ነው ዝም ብሎ ነው ልትለው ትችላለህ፣ ማስረጃ እስከሌለው ድረስ። ወቂስሙን ገለው ፊ ኢስባት الكرامات፣ በእነዚህ ተቃራኒ ደግሞ ሁለተኛው ቡድን ከራማ አለ ብለው ተመጠን አልፈው ደግሞ ከራማ ያልሆነውንም የሆነውንም በማግበስበስ ዝም ብለው ሁሉ ነገር በከራማ ምክንያት ጭራሽ መጠን አልፈው ሰውን ወደ መገዛት ይሄዳሉ ማለት ነው። ሐታ ተቀዱ አነ السحر والشعوذة والدجل من الكرامات። እነዚህ ደግሞ ተሰው ለየት ያለ ሌላ ሰው የማያደርገው ነገር ባዩ ቁጥር ሲህርም ቢሆን ሸዕወዛም ቢሆን ደጅልም ቢሆን ይህንንም ከከራማ ጋር ያያይዙትና እነዚህ ሁሉ ሳሂሮቹም እንደ ወልይ ይቆጠራሉ፣ ከራማ አላቸው ይባላል። ሙሻዊዞችም አንድን ከባድ ነገር በሆነ ዘዴ ወይም ሰይጣን ጋር ተመሳጥረው ሰው የሚያነሳውን ነገር ካነሳ በከራማ ነው ያነሳው ይሉሃል ማለት ነው። ወደጅል እንዲሁም በማጭበርበርና በማታለል ሰውን የሚያማልሉና የሚያታልሉ ሰዎች ችሎታ ያላቸውን እነዛም ወልይ ነው ከራማ አለው ይላሉ ማለት ነው። ይሄን ሁሉ እንግዲህ ያለ መጠን ዝም ብለው ከራማ ያልሆነውንም ነገር ከራማ መስሏቸው ምንም ተራ አወናባጁን ሳይቀር እንደ ከራማ ባለቤት አድርገው የሚወስዱ አሉ። ወስተገሉሃ ወሲለተ ሊሽርክ ወተዓሉቅ ቢአስሐቢሃ። እና እነዚህ ሰዎች የተለያዩ እንግዲህ ሰዎች የማያውቃቸውን ነገሮች በከራማ መልክ እየተጠቀሙ እነዚህን ነገሮች በማንጸባረቅ ሲህሩንም ሸዕወዛውንም ደጅሉንም ከራማ አሉና ምን ተጠቀሙበት? ሰዎችን የነሱ አገልጋይ ለማድረግ ማለት ነው። እሱ እኮ እንደዚህ አድርጓል፣ ስለዚህ የአላህ ወልይ ቢሆን ነው እንዲህ ያደረገው፣ ስለዚህ እሱን መከደም አለብን፣ በረካ ማግኘት አለብን እያሉ ሰዎች ለራሳቸው መሾሚያና መጠቀሚያ ያደረጉት ማለት ነው። ከዛም ወሲለተ ሊሽርክ በቀጥታ ያ እንግዲህ ምንም የማያውቅ ሰው ይሄ ትልቅ ሰው ነው የአላህ ወዳጅ ነው ካሉት ቢመርቅ ያሳድገኛል፣ ቢረግም ያጠፋኛል በሚል ስሜት ጌታን መፍራትና መገዛት ትቶ በቀጥታ ያንን ነገር ያን ሰው ማገልገል ይይዛል ማለት ነው ከልቡ። ያነ ሳያውቀው ተተውሂድ ያጋድላል። ወተዓሉቅ ቢአስሐቢሃ ሚን አልአህያኢ ወልአምዋት፣ እነዛ ከራማ አይታይቶላቸዋል የተባሉትን ሰዎች ሙጭኝ ብሎ ይይዝና በህይወትም እስካሉ ድረስ ሙሉ ጉልበቱን ንብረቱን ለነሱ ያፈሳል። ከሞቱም በኋላ ሳይቀር ለዶሬሁ ያገለግላል ማለት ነው። ይሄ የተላከለ የተፈጠረለትን ዓላማ ተውሂድን ትቶ የፍጡር አምላኪ ወደ መሆን ሄደ ማለት ነው። Hatta ነሻ አን ذلك الشرك الأكبر بعبادة القبور። ከዚህ ተነስቶ ነው በየሀገሩ የተለያዩ የትልቅ ሰው ቀብሮች ዶሬሆች እየተባሉ መሻሃዶች እየተባሉ በሺ በሚሊዮን የሚቆጠሩ ህዝቦች የሚጎርፉት ለዛ ዚያራ ማለት ነው። መካ ሐጅ ሂደው የማያውቁ ሰዎች ሁሉ እዛ በየአመቱ ይጓዛሉ ማለት ነው። ወተቅዲስ الአሽኻሲ እና ግለሰቦችን በጣም በማጋነንና በማመጎስ ሰማይ ያወጧቸዋል፣ ከነብዩ የበለጠ ያከብሯቸዋል ማለት ነው። ወልጉሉው ፊህም እነሱም በማክበርና በማፍቀር መጠን ያልፋሉ። ለምን? ሊማ የዝዑሙነሁ ለሁም ሚነል ከራማት ወልኹራፋት፣ እነዚህ ሰዎች ከራማ አላቸው፣ እገሌ የሞተው ከነሱ ጋር ተጣልቶ ነው አሉ፣ እገሌ የከበረው እነሱ መርቀት ነው አሉ እየተባለ አላህ አደረገለት ማለት ቀርቶ ሁሉን ነገር የሚጎዳውም የሚጠቅመውም እሱ ነው ብለው አላህን ትተው ለሱ አምልኮ የሚሰጡ በዙ ማለት ነው። ወልኹራፋት ከዛ በኋላ የሆነውን ብቻ ሳይሆን ያልሆነውም ጭምር እየፈጠሩ በፈጠራ ልክ እንደ ፊልም አንዱ ዛሬ እንደዛ አየሁኝ ይላል፣ ሌላው ነገ እንዲህ አጋጠመኝ ይላል። በዛ ሰው ዙሪያ እንግዲህ የማይባለውን ሁሉ እያሉ ሰዎች በቀጥታ ያንን ሰው እንዲያመልኩ ያደረጉት ማለት ነው። በዚህ መልክ እንግዲህ መጠን ያለፈው የመጀመሪያ ጭራሽ ከራማ አያስፈልግም ብሎ መጠን አለፈ። ይሄኛው ደግሞ ያለ ገደብ ሁሉም ነገር ከራማ ነው ብሎ መጠን አለፈ። ሐቁ የት ነው ያለው? በሁለቱ መካከል ነው ማለት ነው። ወልቅስሙ الثالث ሶስተኛው ክፍል ግን ከራማን እንዴት ታየዋለህ በሚባልበት ጊዜ እንደፊተኞቹም አላጋንነውም፣ እንደፊተኞቹም አልክድም ሙሉ በሙሉ፣ እንደ ኋለኞቹም አላጋንነውም። እንግዲህ አውሳ ተጨባጭና አጥጋቢ ማስረጃ ያለውን ከራማ ሊኖር ይችላል እቀበለዋለሁኝ ይላል ማለት ነው። የሌለውን ደግሞ እተወዋለሁኝ። ያለውንም ቢሆን ስቀበለው ያው በተጨባጭ ያየሁትና የማያጠራጥር ከሆነ ማሻአላህ አላህ ሰጥቶታል እላለሁኝ እንጂ ጌታዬን ትቼ እሱን አላገለግልም ቢኖረውም። ምክንያቱም የሰው ከራማ መኖር አለመኖር ከኔ ጋር የሚያዛምደው ነገር የለምና ማለት ነው። እና القسم الثالث ሶስተኛው ቡድን እንግዲህ ሚዛኑን የጠበቀ ነው። እንደፊተኛውም ጭራሽ አያስፈልግም ብሎ የሚገባውን አልከለከለም፣ እንደ ኋለኛውም ደግሞ ወሰን አልፎ አልተሳሳተም አላሳሳተም ማለት ነው። ወሁም አህሉ ሱነቲ ወልጀማዓ። ስለዚህ የሶስተኛው ቡድን በሚዛናዊ አካሄድ ስለሄደ የሱናና የጀማዓ በሐቅ ላይ ህብረት የፈጠሩ የሚባሉት አህለ ሱናዎች ይሄ ነው አቋማቸው ማለት ነው። ተወሰጡ ፊ መውዱዕ الكرامات እና ለአላህ ወዳጆች ከራማ አላቸው በሚለው ጉዳይ ላይ መካከለኛውን መስመር ያዙ። በነል ኢፍራጥ ወተፍሪጥ ተማሳጠርና ከማስረዘም ተቆጥበው በመካከል ሆኑ ማለት ነው። ማሳጠር የሚባለው መጀመሪያ ከራማ ያለውን የለም ብሎ ያው ደረጃውን መንፈግ ማለት ነው። መጠን ማለፍ ደግሞ አለው የሌለውን ሁሉ አለ ብሎ ደግሞ ደንበር ማለፉ ሌላ ነው። መካከል ግን በትክክል ያለውን ተጨባጩን ነገር አለው ማለት፣ የማይገባውን አይገባውም ማለት ይሄ መካከለኛው ሚዛናዊ መንገድ ነው ማለት ነው። እና فأثبتوا منها ما أثبته الكتاب والسنة። ስለዚህ ከራማን በተመለከተ አንድ ሰው ከራማ አለው በሚባል ጊዜ ስለተባለ ብቻ በጭፍኑ አይቀበሉትም። ለመኖሩ ከራማ ማለት ምን ማለት ነው፣ ምን ስላደረገ ነው ብለው ይጠይቃሉ ማለት ነው። ያደረገውን ነገር በተጨባጭ ካረጋገጡና ከቁርአን ከሐዲስ ጋር የሚጣጣም ከሆነ ይቀበሉታል ማለት ነው። ዝም ብሎ የማጋነን ነገር ሆኖ ከተገኘ ተጨባጭ መረጃ ከሌለው ግን ይሄ አሉባልታ ነው፣ ጆክ ነው፣ ዞር በል ትለዋለህ ማለት ነው። ስለዚህ በቁርአን በሐዲስ የተደገፈ ነገር ከተከሰተ ትቀበለዋለህ። ተቀበልከው ማለትም ደግሞ ከዛ በኋላ ሙሉ በሙሉ ለሱ እጅ ሰጥና እሱን አገልግል ማለት አይደለም። ወለም የግሉ ፊ አስሐቢሃ ይሄ ከራማ አላቸው በተባሉት ሰዎች መጠን አልፈው አያከብሯቸውም። ያው የአላህ ወዳጅ ከሆነ የአላህ ወዳጅ ታላቅ ወንድሜ ነው አከብረዋለሁኝ ትላለህ፣ የሚገባውን ሐቁን ትሰጠዋለህ ማለት ነው። ከዛ በላይ ግን የነብዩን ደረጃ ስጠኝ ቢልህ ወይም የአላህን ደረጃ ስጠኝ ቢልህ አታደርግም ማለት ነው። ወለም የተዓለቁ ቢሂም ሚን ዱኒላህ ከአላህ ሌላም ደግሞ ለአንድ ጉዳይ በእነሱ ላይ አይላከኩም ማለት ነው። ማለት አንድ የሚያሳስብ ነገር አለ ካጋጠመህ አላህ ፈፊሩ ኢለላህ ነው ያለው፣ ወደ ጌታ ሽሹ ነው ያለው። አንድ ጭንቅ ነገር ሲመጣ እንደ ሰሞኑ ለምሳሌ ጌታ ድረስልን ፈረጃ ካንተ ነው የምንጠብቀው ብለን ወደ ጌታ ነው ሙጥኝ የምንለው ዱዓ የምናረገው እንጂ ሸገሌ ዶሪ ሂደን እናልቅስ አይባልም ማለት ነው። ምክንያቱም እሱ ሁሉን ነገር ለማድረግ ቢሻ ኖሮ አይታመምም፣ አይሞትም፣ አይቀበርም ነበርና ማለት ነው። ሰዎች ግን ይህንን ባለማወቅ ለአላህ የሚሰጠው መብት በሙሉ ጠቅሎ ለዛ ይሰጡታል። ይሄ ስህተት ነው ማለት ነው። እና ወላ የተዓለቁነ ቢሂም ሚን ዱኒላህ ማለት አንድ ጉዳይ ሲኖራቸው ያን ጉዳይ አላህ ያወጣልናል ብሎ ረካዓተይን ሰግዶ ጌታውን በመለመን ፈንታ የሆነ ሀዲያ ይዞ እገሌ ዶሬ ዘይሬ ልምጣ ሀጃ አለኝ ማለት ይሄ አይታሰብም። ቢኖረው እንኳን ከራማ አለው ቢባል ቢረጋገጥ እንኳን ማለት ነው። ወላ ያዕተቂዱነ ፊህም አንነሁም አፍዶሉ ሚን ገይሪሂም እንኳን እንደዚህ በአላህ ደረጃ ሁሉን ነገር ያደርጉልኛል ብለው እነሱን ሙጥኝ ሊሉ ቀርቶ ከሌላው ሙእሚን የተለየ ቦታም አይሰጧቸውም። ለምን? ሌላው ሙእሚን ከራማ ያልታየለት ከሱ ሊበልጥ ይችላል። ከራማ መታየት አይደለም ሰውን የበላይ የሚያደርገው ማለት ነው። እንዳውም አንዳንድ ጊዜ ضعيف الإيمان ለሆኑት አላህ ሞራላቸውን ለመጠገን እንዲበረቱ ብሎ ሊሰጣቸው ይችላል። ቀውየል ኢማን የሆነውን ላይሰጠው ይችላል። ምክንያቱም ባይሰጠውም አላማውን ያወቀ ስለሆነ ያ በኢማኑ የተረጋጋውን ብዙ ጊዜ ከራማ አይታይበትም ማለት ነው። አንዳንድ ሰዎች ግን የተለያዩ እንግዲህ ትንሽ ኢማን ይኖራቸውና ትንሽ ችግር ካጋጠማቸው አንድ ነገር እንትላቸው ይረበሻሉ። ያኔ አይዞህ አለሁ ለማለት እንዲረጋጋ ብሎ ሊሰጠው ይችላል። ስለዚህ ከራማ የታየለት ሁሉ ከሰው በላይ ነው ብላ አትውሰደው። ምናልባትም ከሰው በታይ ሊሆን ይችላል ማለት ነው። ሌሎችን አላህ ፍቃዱ ሆኖ ቢሰጣቸው ኑሮ ከዛ በላይ ነበር። ወደፊት ለአኺራ ደግሶላቸዋል ማለት ነው። ቅድም እንዳልኩት እንግዲህ ሱሐቦች ላይ ብዙ ጊዜ በጣም የሚጋነን ነገር አልተከሰተም። አፍዶሉል በሸር ባዕደ ነብይ አቡበክር ናቸው። አቡበክር ከራማ ይሄን እንዲያርገው እንዲህ ብለው እንዲህ ብለው ብሎ የሚወራ ነገር የለም ማለት ነው። የላቸውም ማለት አይደለም፣ አላቸው። ግን ለሌላው ሰው እንደሚጋነነው የሚጋነን ነገር የለም ማለት ነው። ውስን ነገር ነው። ለምን ከዛ በላይ አላህም መስክሮላቸዋል፣ ነብዩ መስክረውላቸዋል። ባዕደ ነብይ ሀዘል ኡማ ቁንጮ መሆናቸውን። ከመሆኑም ጋር ግን በየሀገሩ ዶሪ ከተሰራለት ሰውዬ የሚወራው ነገር ሲታይ አቡበክር በዛ ቦታ ምንም አታገኝም ማለት ነው። ዑመርም እንደዛው፣ ዑስማንም አልይም እንደዛው ናቸው። እነዚህ እንግዲህ ኸይረ በሸር ናቸው። እንደገና አሸረቱል ሙበሸር ቢልጀና የሚባሉ አሉ። አስሐቡል በድር የሚባሉ አሉ። አስሐቡል በይዓቱል ኩብራ የሚባሉ አሉ። እነዚህ ሁሉ በጀነት የተመሰከረላቸው ናቸው። ግን በየነፍስ ወከፋቸው እንደዚህ አድርገው እንደዚህ ብለው ተብሎ የሚቀሰስ ነገር የላቸውም። ሌላው ግን እዚህ ይግባ የማይባል ተራ ሰው አጋነ በቃ እሱ እኮ ያለው በቃ እሱ የመረቀው ምሩቅ ነው፣ እሱ የረገመው እርጉም ነው። በቃ በአካባቢው እንኳን ስትሄድ እግርህ እንኳን ኮጭ ቀጭ እንዳይል ቀስ ብለህ ቀስ ብለህ ትባላለህ ማለት ነው። በነብዩ አጠገብ ስትሄድ እንደዛ አይባልም ነበር። ስለዚህ ወላ ያተቂዱነ ፊህም አንነሁም አፍዶሉ ሚን ገይሪሂም የተለየ ከራማ ስላሳዩ ብቻ ተሌላው ካላሳየው ሰው የበለጡና የተሻሉ ናቸው ብሎም ቦታ ይሰጧቸው ማለት ነው። ታለውም ጥሩ ነው፣ አልሐምዱሊላህ ማሻአላህ አላህ ይጨምርለት ኸይር ነው የምትለው እንጂ እሱ ከኛ በላይ ነው ብለህ ራስህ ላይ ልታወጣው አይገባም ማለት ነው። በል ሁናከ ሚን አውሊያ ኢላሂ መን ሁወ አፍዶሉ ሚንሁም ከራማ ከሚወራላቸው ሰዎች ሁሉ ጎን አላህ Subhanahu Wa Ta'ala ከነሱ የበለጠ ተቅዋ የሰጣቸው ሰዎች ኢማን ያላቸው ሰዎች እንዳሉ ተረጋግጧል በታሪክ ማለት ነው። ታሁን ቀደም ጠቅሼላችኋለሁኝ። በሀገራችን ወሎ ውስጥ ሁለት ጓደኛማ ነበሩ። በልጅነት አብረው ዒልም ይቀሩ ነበር።
አንደኛ ወልይ የሆነ ተባለና አገር ሁሉ እየጎረፈ ይዘይረው ነበረ። ገበያ ይመስል ነበረ ግቢው ማለት ነው። እስካሁን ድረስ ታሪኩ የታወቀ ነው። በኢትዮጵያ ውስጥ ሼህ ሁሴን ጅብሪል ከተባለ خلاص ነው የሚባለው። ትንቢት እንግዲህ የተናገሩት ሁሉ አይቀርም። ልክ ተቁርአን በላይ ነው እሱ ተናግሯል ከተባለ ማለት ነው። ሌላው ደግሞ ሸርዒ ነው፣ ፈቂህ ነው፣ ዓሊም ነው፣ ሙአሊፍ ነው፣ ብዙ ኪታብ ጽፏል። ያ እስካሁን ስሙን አያውቀውም ያገሩ ሰው ማለት ነው። ግን ትልቁ ዓሊም ያ ነበረ ማለት ነው። ያኛው ሼህ ሁሴን ሀቢብ ይባላል። ስማቸውም ሁለቱም ሁሴን ነው እና ጓደኛ ናቸው፣ አብረው ነው ያደጉት። ይሄኛው ወልይ ሆንኳልና በወልይነቱ በጣም ሀገሩን ሁሉ አተራመሰው፣ እስካሁን ድረስ ዝናው ይነገርለታል። ያኛው ደግሞ ዓሊም ነው፣ ያስቀራ ነበረ፣ ብዙ ኪታብ ጽፏል። ግን ከአላህ ፍቃድ አንድ ነገር ፍንክች አይልም። ይሄኛው ሰውዬ ህዝብን ሲያተራምስ እየመጣ በተለያየ ጊዜ አላህን ፍራ አንተ ሰውዬ ይለው ነበር። ሰው እንደ ገበያ ነው፣ አገር ሁሉ ነው፣ ለዚያራ እንኳን አይገኝም። እሱ ግን መጥቶ አንተ ሁሴን ጓደኛ አይደለህም እንዴ? አብረን አልነበርንም እንዴ? ምን አዲስ ነገር መጣ? ሰይጣን ይሆናል እኮ እያሾከሾከ እንደዚህ የሚያስታስትህ፣ ህዝቦችን እንድታወናብድ ሰይጣን እየተጠቀመብህ ነው። ተው አላህን ፍራ አንተ ሰውዬ፣ ይሄ ነገር ይቅርብህ፣ ዒባዳህን አድርግ፣ የምታውቀውን ዒልም አቅራ። ይሄ ምንድነው የሁሉ ግርግር? አንተ ፈጣሪ ነህ፣ ነብይ ነህ፣ ምንድነህ እያለ ይነግረው ነበር። ይሄን በሚልበት ጊዜ ያው ጥቅም ጋር ተገናኘ ሰው ችግር ነው። እንግዲህ እሱ በቃ አገሩ ሁሉ ይሰግድለታል። ስንት በሬ ይመጣል በየሳምንቱ፣ ስንት ሙክት ይመጣል፣ ስንት ማር ተጭኖ ቅቤው ተጭኖ ይመጣል። ሴት እንደ ልብ ነው። ያኛው ተራ ምስኪን ነው። አንድ በረሃ ላይ የተወሰነ ደሳሳ ጎጆ ውስጥ ሆኖ ደረሶችን ያስቀራል። አልፎ አልፎ በአንድ ሙናሰባ ሲገናኙ ወይም ሰው ሲሞት ምን ሲል ሲያገኘው ይነግረዋል። አላህን ፍራ፣ አማም አላህ ኋላ አልነገረኝም እንዳትል አንተ ሰውዬ እየተሳሳትክ ነው ይለዋል ማለት ነው። ኋላ እንግዲህ የፕሮግራም እያበላሸበት መጣ። ይሄ ሰውዬ በየቀኑ ተሳስቷል እያለ ሰው ፊት እያዋረደው እያዋረደ ምን ይሻለኛል እያለ ይጨነቃል። እሱ ሄዷል፣ በቃ ዱንያ ወስደዋለች። ከዛ በኋላ እንግዲህ ወልይ ነኝ ወልይ ነኝ የሚባለውን ነገር ሰውን ተሽክል ያረግብን ነው የሚል ስጋት ገባውና እንዳውም እሱን ዛሬ ጉድ መስራት አለብኝ አለ። መጥቶ እንደለመደ አንተ ሰውዬ አላህን ፍራ፣ እስተቂም ከማ ኡሚርት እያለ የአላህን ቁርአን እያነሳ ይነግረዋል፣ በሙሪዶቹ ፊት ማለት ነው። የዛ ጊዜ ምን አለ? አትፍረድ አትፍረድ ትለኛለህ እንጂ አንተ የምትሞተው በፈረንጆች እጅ አለ። በህዝብ መካከል ኢጣሊያ ሊወር አገራችንን በተቃረበበት ዘመን ነበር፣ መጥቷል እና ጦርነት እየተካሄደ ነው። አሁን ይሄ ሰውዬ ሰይጣን ያሾከሽከዋል ያለው የአካባቢውን ሁኔታ። አንተ ወልይ አይደለህም አትፍረድ አትፍረድ እያልክ በየጊዜው ተወተውታለህ እንጂ ሌላው ቀርቶ እኔ አንተ እንዴት እንደምትሞት እነግርሃለሁ አለ። አየው አንተ በፈረንጅ እጅ ነው የምትሞተው ሲል ከት ብሎ ሳቀ አሊሙ። ያ ገቢ አለው፣ ወላሂ እኔ ይሄንን ካወኩኝ 40 ዓመት ያለ هذا شرف لي ሸሂድ ይሆናለሁ ማለት ነው። ያው ጌታ ተቀብሎኛል። አንተ ግን ሰይጣን ጋር ነው እየተጫወትክ ያለኸው። እኔ እችን እንኳን የራሴን ጉዳይ እኔ የምሞተው በካፊር እጅ ነው ሸሂድ ሁኜ ነው የምሞተው ብዬ ለደረሶች አንድ ቀን አልተናገርኩም አለ። ለምን? ይሄ አላህ ሚስጥር ነው። አላህ ያናሳውቆኛል። ለምን እናገራለሁኝ? ይሄን ብናገር ወልይ ናቸው ተብሎ እንዳንተ ሊዘፈንልኝ ነው። አንተ ግን ይሄ ስልጣን መስሎህ ይሄን ተናገርክ፣ ይሄ እንኳን ሳይቀራ እኔ የራሴን ጉዳይ እንኳን አልተናገርኩም። ወላሂ አልዓዚም 40 ዓመት ይህችን ታየሁኝ ታወቅኩኝ አለው። አየህ፣ ስለዚህ ያ ሰው እውነት ያላህ ወዳጅ ከሆነ አላህ ለአንተ የነገረህን ሚስጥር ሄደህ በአደባባይ ለሴቱ ለወንዱ ማናገር አለብህ እንዴ? ኸይር ስራ ለኡመቱ የምታስብ ከሆንክ ስንት ኸይር ነገር የሚሰራ አለ። ጥንቆላ ነው ኸይር ስራ፣ ከሰይጣን ጋር መጫወት። ስለዚህ ልክ እንደተባለው ያ ፈረንጅ ወረራ መጣ፣ ይሄኛው ሰውዬ ሸሂዱ ነው ሞተ። ያኛው ሴት ጋር እየዘፈነ ያው እድሜውን ፈጅቶ ሄደ። ሁሉም ሄዱ አማም አላህ እንግዲህ ይገናኛሉ ማለት ነው። እና ሰዎች እንግዲህ የሆነ የተለያዩ ነገሮችን ያያሉ፣ በተለያየ ምክንያት ሊያዩ ይችላሉ። ግን ያ ነገር አውሊያው ሸይጣን ሊሆን ይችላል፣ አውሊያው ረህማን ሊሆን ይችላል።
አውሊያው ሸይጣን ከሆነ ያጠንቋው ሳሂሩ ምናምኑ ከሆነ መጀመሪያውንም የአላህ ወዳጅ አይደለም፣ የሰይጣን ፈረስ ነው። ሰይጣን እየተጫወተበት ነው፣ ለሽርክ መሳሪያ አድርጎት ነው። በትክክል ደግሞ የአላህ ወዳጅ ሆኖ አላህ ከራማ ሰጥቶት ከሆነ ያችን ነገር ይደብቃታል እንጂ አይናገርም። አስለን እንኳን ስለመጣው ሰው ሁሉ ቀርቶ የራሱን ሸእን እንኳን መናገር ሸርዕ አይፈቅድለትም ማለት ነው። እንግዲህ ይሄ ነው ልዩነቱ ማለት ነው። ወዕተቀዱ አነሁ من عمل الشيطان። ይሄ ሰውዬ እንግዲህ ከጥንቆላና ከሻወዛ ከደጃል ጋር ከተያዘ ጉዳዩ ይሄ መስመሩን ለቋል፣ ኢማኑን አጥቷል፣ ለሰይጣን ገብሯል። ለሰይጣኖች ደም ያፈሳሉ። ዛሬ ቀይ ዶሮ፣ ቀይ በሬ ምናምን ጥቁር ፍየል አምጣ እያሉ ሰይጣኖች ደሙን ሰይጣኖች ይጠጣሉ፣ እሱ ስጋውን ይበላል። በቃ እንደ ፖለቲከኞች በቅብብሎሽ ህዝብን ይጠቀጥቃሉ ማለት ነው። በመጨረሻ ግን በወልይ ስም ነው የሁሉ ነገር የሚሰራው፣ በዲን ስም። የአላህ ምስኪን የሆነ ሰው ግን ሙእሚን የሆነ ሰው ግን እንኳን በባጢል ቀርቶ በሐቅ ሰዎችን መበዝበዝ አይፈቀድለትም በሸርዑ ማለት ነው። ይሄ ነው ልዩነቱ። ወለይሰ መን ሁወ ሚን ከራማቲል አውሊያ። ስለዚህ እንዲህ አይነት እንግዲህ ከሲህርና ከሻዓራ ተኑሱብ ጋር ወነሱ ማለት ራሱን ከፍ ከፍ ማድረግ፣ ዝና ማትረፍ፣ እሳቸው እኮ ትልቅ ሰው ናቸው፣ አላህ የወደዳቸው እኮ ናቸው፣ እሳቸው የመረቁት ምሩቅ ነው፣ የረገሙት እርጉም ነው እየተባለ በሰው ዘንዳ መወደስና መመጎስ ማለት ነው። ወልኢህቲያል በዛ ሳቢያ ሰዎችን መመንተፍ ማለት ነው። ትንሹም ድሃውም ትልቁም ሳይቀር ሁሉም በየአቅሙ ያመጣውን ትመነትፈዋለህ። አንተ ቁጭ ብለህ እያጉረመረምክ ትበላለህ። ድሃ የሚል ሰው የሚቀምሰው የለም ማለት ነው። ያን ከምታረግ በዶማ ቆፍረህ ወይም ደግሞ ሸማኔ ሰርተህ ተሸክመህ ኢማንህን ይዘህ ብትኖር ያ ነው ከራማ፣ ትልቁ ከራማ አላህ ዘንድ በማንም አያስወቅስህ ማለት ነው። ወለይሰ መን ሁወ ሚን ከራማቲል አውሊያ። ስለዚህ የተለየ ነገር በእጁ የተከሰለት ሁሉ እውነት ከራማ አለው ማለት አትችልም። ከሸርዑ ጋራ የሚጣጣም ሆኖ ካገኘኸው ነው። እና ይሄንን ግንዛቤ እንግዲህ እንዲኖረን ያስፈልጋል፣ ተውሂዳችን በቀላሉ እንዳንነጠቅ ማለት ነው። ፈሊላሂ አልሐምዱ ወልሚና አላ ውዱሂል ሐቅ። ስለዚህ አሁን እንግዲህ በተባለው መልኩ ባጭሩም ቢሆን ስለ ወልዮችና ስለ ከራማ በዚህ መልክ ተተረዳን እውነትና ውሸቱ ቁልጭ ብሎ ይታየናል። ወፍቲዳሂል ባጢል ውሸቱ ይጋለጣል። አላህ ሊየህሊከ መን ሀለከ አን በይነቲን ወያህያ መን ሐያ አን በይናህ እንዳለው ማለት ነው። አላህ ለሐቅና ለባጢል ምልክቶችን መረጃዎችን ይሰጣችኋል። መረጃዎችን የሚሰጠው ለምንድነው? ሐቁንም ሐቅ መሆኑን ቁልጭ አድርጎ ካሳየ በኋላ ያን ሐቁን ይዘህ እንድትድን፣ ባጢሉንም ባጢል መሆኑን ካሳየ በኋላ ቢሆንም ግድ የለም ለጊዜው ልጠቅም ታልክ አይንህ እያየህ እንድትጠፋ ይላል። የሚድነውም አውቆ እንዲድን የሚጠፋውም አውቆ እንዲጠፋ ማስረጃውን ያስቀምጠዋል ይላል። ስለዚህ ቁርአን የተከተለ ሰው ባጢሉንም በባጢልነቱ ቁልጭ አድርጎ ያሳየዋል፣ ይድናል ማለት ነው። ሐቁንም በሐቅነቱ ያሳያል፣ በሐቁ ትጠቀማለህ። ይሄ መረጃ የሌለው ሰው ግን በዘፈቀድና ባሉባልታ ዝም ብሎ በቃል አዋቂዎች የሚሰበከው ሰው ግን የጨለማ ጉዘኛ ነው ማለት ነው። አተርፍ ባይ አጉዳይ ነው። አላህ ወልይ ያልሆነውን ሰው የሰይጣን ሎሌ የሆነውን ሰውዬ ወልይ ነው እያለ እድሜ ልኩን እሱን ያገለግላል። በተቃራኒው የአላህን ወልዮች የጎሪጥ ያያል፣ ያኔ ኸሳራ ውስጥ ይገባል ማለት ነው። ስለዚህ ወልይ ማን ነው? ምን ሲያደርግ ነው? ምንድነው ማረጋገጫው? ያ ወልይ የተባለው ደግሞ የማን ወልይ ነው? የአውሊያኡ ረህማን ነው አውሊያኡ ሸይጣን የሚለውን መለየትም ያስፈልጋል ማለት ነው። ሁለት ወልዮች አሉ። የሰይጣን ወልዮች አሉ፣ የረህማን ወልዮች አሉ። የየትኛው ወልይ ነው ማለት መለየት አለብህ ማለት ነው። ወኢነ الشياطين ليوحون الى اوليائهم ليجادلوكم ወኢን አጧዕቱሙሁም ኢነኩም ለሙሽሪኩን ይላል። ሸይጣኖች ወደ ደንበኞቻቸው የተለያዩ ምስጢራዊ ማወናበጃ ማምታቻ ቃላችን ያሰራጫሉ ይላል። እነሱ የሚሰጧቸውን የማምታቻ ቃላቶች አምጥተው ለእናንተ ሲነግሯችሁ በየዋህነት ሀቅ ነው ብላችሁ ከተቀበላችሁ ይዘዋችሁ ይጠፋሉ፣ እናንተ ሙሽሪክ ትሆናላችሁ ይላል ቁርአን። ያን ማወቅ የምትችለው ምን ስትሆን ነው? ስትማር ነው። በተውሂድ ዙሪያ አላህ Subhanahu Wa Ta'ala ያለውን ነገር በትክክል ካወቅ ያኔ እውነትና ውሸቱን ትለያለህ፣ ማንም ሊያወናብድህ አይችልም ማለት ነው። ሲሆን አላህ ከሻለ ሌሎችን ታድናለህ፣ ቢያንስ ራስህን ትጠብቃለህ። ዝም ብለው እውቀት ሳይኖራቸው በዘፈቀድ የሚጓዙት ግን እውነትና ውሸቱን እየደበላለቁ ኸለጡ አመለን ሷሊሐን ወአኸረ ሰይአን እንዳለው ያው ባጢልና ሐቁን እየቀላቀሉ በመጨረሻ ወደ ጥፋት ነው የሚሄዱት ማለት ነው። እና ሊየሊከ መን ሀለከ አን በይና ማለት አንድ ደሊል ዋዲህ ማለት ነው። ግልጽ የሆነ ማስረጃ ካስቀመጥን በኋላ ያን ማስረጃ ተመርኩዘው ሊድኑ የሚፈልጉ እንዲድኑ ነው ይሄን ማስረጃ የምንሰጣቸው። ወያያ መን ሀያ አን በይና ያው ሊህሊከ ሊጠፋ የፈለገ እያየ እንዲጠፋ ማስረጃው ይሄ ነው። ሐቁ ቢሆንም ይቅርብኝ ካለ እያየ ጠፋ ማለት ነው። ወያያ መን ሀያ አን በይና ማለት ደግሞ ለመዳን የፈለገው ደግሞ የዘላለም ህይወት ለማግኘት የጀነት ጸጋ ለማግኘት የፈለገ ደግሞ የሐቅን መንገድ የሚያሳዩትን አያቶች እናስቀምጥለትና በነዛ አያቶች ላይ ተመርኩዞ የሚድነው እንዲድን የሚጠፋው እንዲጠፋ ይላል። ወኢነ አላህ ለሰሚዑን አሊም፣ አላህ ሁላችሁም የምትሉትን ሰሚ ሁላችሁንም የምታውቁና የምትሰሩትን አዋቂ ነው ይላል ማለት ነው። ስለዚህ ባጭሩ እንግዲህ በዚህ ዙሪያ በጣም ባጭር ነው ያስቀመጠው። አሁን ቀደም እንደነገርኳችሁ ለዚሁ የተጻፉ መጽሐፎች አሉ ሙሉ አውሊያ ዙሪያ ብቻ ማለት ነው። ከነዛ የተወሰኑትን ቀንጨብ አድርጎ ነው እዚህ ያመጣው። ስለዚህ አልፉርቃን በይነ አውሊያ الرحمن ወአውሊያ ሸይጣን የሚለው ኪታብ በዚህ ርዕስ ላይ ከተጻፉት እና ታዋቂ ኪታብ አንዱ እሱ ነው። ይሄንኑ ያክላል ራሱ ለዚህ ብቻ የተጻፈው ይሄን ኪታብ ያክላል አለኝ እኔ ታውታላችሁ ኢንሻአላህ። ስለዚህ ይሄ ነው ብዙ ጊዜ ሰዎችን አደጋ ላይ የጣለው ተውሂድን እንትን የሚለው ማለት ነው። ይሄን መለየት ያቃታቸው ሰዎች እኛ ሀገር ሰው በተለይ በዕልም አይገፋም። ያው በተወሰነ ጊዜ ትንሽ ደረሳ ነኝ የሚለውም መጀመሪያ ፊቅህ ነው የሚጀምረው። ያው ሰፊናዋን እንትና ሸርጡ ሶላትም ምናምን ይልና ወደ ግብርናው ይገባል ማለት ነው። ከዛ በኋላ አባቱ እናቱ ሲያረጉ የነበሩትን የፉቅራዎች ጋር ድብብቆሽ ያን ነው ዲን ብሎ የሚቀጥለው። ገፋ ብሎ ያወቀና ቁርአንን በሚገባ የተረዳ ሰው ግን ይሄን መለየት ይችላል። አልፎ አልፎ አንዳንድ እንግዲህ ሻል ያለ እውቀት ኖሯቸው እንትን በሚሉ ጊዜ እነዚህ ጠንቋዮችና አጭበርባሪዎች በየሀገሩ ያው ድርጅታቸውን ስላቋቋሙ ህዝብን እንዳያነቁባቸው ስማቸውን ያጠፋሉ። እሱ እኮ የሱጡር ሰው ነው ይልሃል። እና የሱጡር ሰው ነው፣ እኛ ገይብ ነው የምናየው እና አላህ Subhanahu Wa Ta'ala ያሳውቀናል ይልሃል። እሱ በወረቀት የተጻፈውን ብቻ ነው ምንም ያውቀው ነገር የለም ይሉና ህዝቡ ወደ እነሱ እንዳይሄድ ማለት ነው ባሉባልታ ይቀብሯቸዋል። ያኔ እነዛ ደግሞ እነሱ ጋር ምን አጨቃጨቀን፣ የዱንያ ሰው አይደለም፣ እኔ ቆፍሬ ሸማኔ ሰርቼ ችን እድሜን አሳልፋታለሁ ከማንም ጋር መጨቃጨቅ አልችልም ብለው ትልልቅ መሻይኾች ተደብቀው በበረሃ ዕልማቸውን እያቀሩ በችግር ተቆራምደው የኖሩት ለዚህ ነው። እነዛኞቹ ግን ደልቷቸው አንድ ቀን ቁል ሁወላሁ አሐድን ሳያስተምር ሰው እየሰገደለት ይኖራል ማለት ነው። እና ይሄ እንግዲህ ከራማቱል አውሊያ የሚባለውም ከኢማን ጋር የተያያዘ ስለሆነ ነው እዚህ ላይ በተውሂድ ውስጥ ያስገባው ማለት ነው። አሁን እንግዲህ ያለፉት አልኢማን ቢላህ፣ አልኢማን ቢልመላኢካ፣ አልኢማን ቢልአንቢያ ወሩሱል፣ አልኢማን ቢልኩቱብ አልሙነዘላ የሚሉትን እንግዲህ ያጠናቀቀ ስለመጣ አሁን የመጨረሻው ወይም ከመጨረሻው በፊት አልኢማን ቢልየውሚል አኺር ወደሚለው ነው የምንገባው። ከዚህ በኋላ ቀዲር ነው የሚቀረን ማለት ነው። አርካን አልኢማን እንግዲህ እየሸረኸ ነው። አርካን አልኢማንን ስድስቶቹን ነጥቦች ነው እስካሁን እየሸረኸ የመጣው ማለት ነው። አሁን አልአስሉ الخامس ይላል። አምስተኛው መሰረታዊ ጉዳይ አልኢማኑ ቢልየውሚል አኺር በመጨረሻ ቀን ማመን የሚለው ርዕስ ላይ ደርሰናል ማለት ነው። በመጨረሻ ቀን ማመን ያው ከኢማን መሰረቶች አምስተኛውን ተራ ቁጥር ይይዛል። ከዚህ በኋላ አልኢማን በቀደር የሚለው ያልቃል ማለት ነው። አልኢማን ቢልየውሚል አኺር የሚለው ሰፊ ነገር ነው፣ ብዙ ነገሮችን ስለሚያጠቃልል ከዛሬ ጀምሮ እንግዲህ አልኢማን ቢልየውሚል አኺር በሰፊው እንሄድበታለን ኢንሻአላህ ማለት ነው። ሰው ከዕለተ ሞት ጀምሮ እስከ ቂያማ ቀን የጀነትም ወደ ጀነት የጀሃነም ወደ ጀሃነም ገብቶ እስከሚጠናቀቅ ድረስ ያለው ሁኔታ በሙሉ አልኢማን ቢልየውሚል አኺር መቃብር ጀምሮ እዛ ውስጥ ይካተታል ማለት ነው። ወየተደመኑ አወለን አልኢማን ቢልየውሚል አኺር የሚለው ምን ያካትታል? በውስጡ ብዙ ነገሮች አሉና መጀመሪያ እንደ መንደርደሪያ አልኢማን ቢአሽራጥ ሰዓ፣ ቂያማ እየተቃረበ ነው። ቂያማ ለመቅረቡ የሚጠቁሙ ምልክቶች አሉ። በጣም በርካታ ምልክቶች አሉ። ጥቅቅን እና መለስተኛ የሆኑ እንደገና በጣም ጉልህ የሆኑ ጥቅቅኖቹና መለስተኛዎቹ ምልክቶች በጣም ተጀመሩ ቆይተዋል። ከነዛ አንዱ ራሱ የነብዩ መላክ ነው አለይሂ ሰላቱ ወሰላም። ከዛ ጀምሮ በጣም ብዙ ነገሮች በተለይ በአሁኑ ጊዜ በ10 በመቶ የሚቆጠሩ ምልክቶች ይፋ ሆነዋል ማለት ነው። ቂያማ መቅረቡን በተጨባጭ የሚያሳዩ መጨረሻ አካባቢ ላይ 10 ነጥቦች ይመጣሉ። እነዛ ገና አልጀመሩም። እነዛ ወሳኝ ናቸው። የመጨረሻ ነገ ቀረው ሲባል ትንሽ ነገር ሲቀር በአንድ ጊዜ ተከታትለው የሚመጡ ናቸው። እነዚህ አሽራጡ ሰዓ የሚባሉት ተራ ምልክቶች ተጀመሩ ቆይተዋል። አሁንም እየተከሰቱ ነው። ወደፊትም ይቀጥላሉ። አሁን ጉልህና ወሳኝ የተባሉት አስሮቹ ወደፊት እንደተቃረቡ በጣም እያሳየ ነው ያለው፣ ሌሎቹ እየተገባደዱ ስለሆነ ማለት ነው። አሁን አሽራጡ ሰዓ የሚባሉት ምን ምን ናቸው ከሚለው እንጀምራለን ማለት ነው። የውመል አኺር ማለት ያው ቂያማ ቀን ማለት ነው። ቂያማ ቀን ከመድረሱ በፊት መቃረቡን የሚጠቁሙ ምልክቶች አሉ። እነዛ ምልክቶች ተራ ምልክቶች አሉ። እነሱ ተጀመሩ ቆይተዋል። ወሳኝ የሆኑ ጉልህ ጉልህ ደግሞ አሉ። እነዛ ገና ናቸው፣ ግን ተቃርበዋል። ስለነዛ ይሆናል መጀመሪያ የምናነሳው ማለት ነው። ለማ ካነ اليوم الآخر የመጨረሻ ቀን የሚባለው ቂያማ ቀን መስቡቀን ቢዓላማት እሱ ከመድረሱ በፊት ብዙ ምልክቶች እንደሚቀድሙት ስለተነገረ ተዱሉ አላ ቁርቢ ወቁዒሂ ቂያማ ቀን እንግዲህ ሁሉም ነብዮች እንደሚመጣ እንደማይቀር አረጋግጠዋል። ሁሉም ኩቱቦች ተናግረዋል። ግን የመጨረሻው ቀን መቼ ነው የሚለውን እቅጩን ባይናገሩም ስንት አመት እንደቀረው ስንት ወር እንደቀረው ባይናገሩም እንደማይቀር ሁሉም ነብዮች ሁሉም ኩቱቦች አረጋግጠዋል ማለት ነው። የኛ ነብይ የመጨረሻው ነብይ በመሆናቸው ከሁሉም የበለጠ በጣም ግልጽ የሆኑ መረጃዎችን ተናግረዋል ማለት ነው። እነዛ ምልክቶች ተተነገሩ ጀምሮ እስካሁን ድረስ እየተከሰቱ ነው ያሉት በየዕለቱ በየሀገሩ ማለት ነው። ተዱሉ አላ ቁርቢ ወቁዒሂ የቂያማ ቀን የሚባለው ነገር እንደሚከሰት በማያጠራጥር መልኩ የሚያሳዩ ምልክቶች አሉን ማለት ነው። እነዚህ ምልክቶች ቱሰማ አሽራጡ ሰዓ አላማቱ ሰዓ ማለት ነው። የመጨረሻዋ ሰዓት ምልክቶች ማለት ነው። ወሳኟ ሰዓት በመባል ይታወቃሉ። እነዚህን በቀድሞ ማንሳት ይኖርብናል ማለት ነው። ናሰባ አን ነዝኩረ አሃማሃ እና ከነዛ የቂያማ ምልክቶች ከሚባሉት ዋና ዋናዎቹን ቢያንስ ብዙ ዝርዝር ውስጥ እንኳን ባንገባ ወሳኝ ወሳኝ የሆኑትን ልናወሳ ይገባል ይላል። ሊአነ الኢማን ቢሃ ዋጅቡን፣ ምክንያቱም እነዚህ ምልክቶች አላህና መልእክተኛው ደጋግመው የተናገሯቸው ነገሮች ስለሆኑ አላህ ይሆናልና ይመጣል ብሎ የተናገረው ነብዩ አለይሂ ሰላቱ ወሰላም ያብራሩት ነገር እውነት ነው ብሎ መቀበል ግድ ስለሆነ የኢማናችን አካል ናቸው እነዚህን ነገር ማወቅና መቀበል ማለት ነው። ወሆ ሚን ሱልቢል አቂዳ። ስለዚህ አቂዳ ጋር ምን አገናኘው እንዳትል የአቂዳ ዋናም ብርቱ ነው ይሄ ማለት ነው። አቂዳ ማለት ከአንተና ከጌታ መካከል ያሉ ነገሮችን ሁላ ያካትታል። እና አላህ የቂያማ ቀን የሚባል ይመጣል፣ በህይወታችሁ የሰራችሁትን ስራ ሁሉ ውጤት ትቀበላላችሁ በዛ ቀን ስላለ ይሄ ቀን የአቂዳ አካል ነው ራሱ ማለት ነው። እሱ ከሌለ ያ የስራ ውጤት የሚገኝበት መድረክ የለም ማለት ነው። ይህንን በተመለከተ እንግዲህ በርካታ ምልክቶችን አላህ Subhanahu Wa Ta'ala በቁርአን የጠቀሳቸው ስላሉ ከብዙ በጥቂቱ ለናሙና ይልና ቃለ ተዓላ እቅተረበት ሰዓቱ ወንሸቀል ቀመር ይላል። ሰዓት ተቃረበች። ለመቃረቧም ከሚያረጋግጡት ምልክት አንዱ ጨረቃ መገመስ ነውና ይኸውና ተገመሰ ይላል ማለት ነው። ይህች ስራ በወረደችበት ዕለት ነብዩ እያሉ በመካ ከተማ ማለት ነው። መካ ሰዎች ያው እንግዲህ አብዛኛዎቹ አላህ ፈርዶባቸው ግግም ብለው ነብዩን ያስተባብሉ ነበር። አንዳንዶቹ ምስኪኖች አላህ ያወፈቃቸው ቢቀበሏቸውም እና አብዛኛዎቹ ባለጸጋዎችና ባለስልጣናት ተቀናቃይ መጣብኝ በሚል ስጋት ሆዳቸው እያወቀ እጅ ላለመስጠት ለሐቁ እሱ ከማን በልጦ ነው ተአብደላህ ልጅ የተሻለ ተአብዱል ሙጠሊብ የቲም የተሻለ ሰው ጠፋ እንደበዛ ሀገር ስንት ባለ ሀብት ስንት ባለ ጸጋ እያለ እሱ ብሎ ነብይ እያሉ ይሳለቁባቸው ነበር ማለት ነው። እሳቸው ግን በየቀኑ አላህ የላካቸው መሆኑን ያረጋግጡላቸዋል፣ ይነግሯቸዋል፣ ያስጠነቅቋቸዋል። ያኔ ክርክሩ እየተባባሰ ሲሄድ እንግዲህ በመጨረሻ ጥያቄ ማንሳት ጀመሩ ማለት ነው። ዝም ብለው ቢያስተባብሉት እሳቸው አልተቀበሉኝም ብለው ተስፋ ቆርጠው ዝም የሚሉ አልሆኑም። የጌታ ኃላፊነት ተጥሎባቸዋልና ቢቀበሉም ባይቀበሉም ነገራቸው በየቀኑ የወረደውን አያት እየሄዱ ያነቡላቸዋል ማለት ነው። ያን ሰላም ሲነፍጓቸውና ሲጨቀጭቋቸው ያን ሰውዬ ለምን በጥያቄ አናፋጥጠውም አናሳፍረውም አሉና ተዘጋጁ ማለት ነው። ልክ እንደለመዱ መጥተው ቁርአን ሊቀሩ ሲጀምሩ ስለ ቂያማ ቀን ማንሳት የግድ ነው። ቂያማ ቀን የሚባል ይመጣል፣ ሰው ከሞተ በኋላ ይነሳል፣ ከዛ በሰራው ስራ ይጠየቃል፣ በጥፋቱ ጀሃነም ይገባል፣ በመልካም ስራው ጀነት ይገባል ትላለህ። ያን ሁል ጊዜ በቃ ሰለቸን እኮ ትጨቀጭቀናለህ ይሄን ነገር። ይሄ የምትለው ነገር ቂያማ የሚባለው ነገር ለመምጣቱና ዓለም ፍጻሜ ላይ ለመድረሷ ምን ማስረጃ አለህ ብለው ጠየቋቸው ማለት ነው። ማለት ይቻላል በቃል ማንም ሰው ውሸታም እኮ መዋሸት ይችላል። ይሄ የምትለው ነገር ግን ማስረጃ ያስፈልጋል። እንደምትለው ለማረጋገጥ ምን ማስረጃ ትጠቅስልናለህ ብለው ጠየቋቸው። ያኔ እሳቸው ጥያቄውን በጥያቄ በመመለስ እናንተ ምን አይነት ማስረጃ እንዳመጣላችሁ ትፈልጋላችሁ አሏቸው መልሰው ማለት ነው። ጎል ለማስገባት ብልህ ሰው እንደዚህ ነው፣ ጥያቄን በጥያቄ መምታት አለብህ ማለት ነው። እና ሁሉም እንዳቅሙ ነውና የሚያስበው። እስቲ እናንተ እንግዲህ እሳቸው በራሳቸው መተማመናቸውንም ለማሳየት እኔ በአጋጣሚ አንድ ነገር ባረግ ሲህር ነው ብላችሁ ምክንያት ልትፈጥሩ ስለምትችሉ እናንተ ራሳችሁ ምረጡ ሊደረግላችሁ የሚፈለገውን ነገር አሏቸው ማለት ነው። እኔ ምን ላደርግላችሁ ትፈልጋላችሁ? ምን አይነት ማስረጃ ባመጣላችሁ ትቀበላላችሁ? ብለው ጠየቁ አዙረው ማለት ነው። ይህ ጊዜ በአጋጣሚ ያው ሐረም አካባቢ ነበሩና ቀጥ ብለው ሲያዩ ሰማይ ላይ ሙሉ ጨረቃ ነበረ ማለት ነው። በደመ ነፍስ እንግዲህ ያው አጋጣሚ ጨረቃ ለሁለት ይገመስልህ፣ አንተ እንደምትለው ከሆነ ዓለምን በሙሉ የሚቆጣጠረው አላህ ነው ብለሃል። ሰማይንም ምድርንም በውስጥም በላዩ ያለው ሁሉ የሚያዘው እሱ ነው ብለሃል። በዛ መሰረት እውነት እንደምትለው ከሆነ ይሄ ጨረቃ እንደ ዳቦ ለሁለት ሲገመስ ማየት እንፈልጋለን የሚል ጥያቄ ያቀረቡ ማለት ነው። ያኔ ነብዩ አለይሂ ሰላቱ ወሰላም የፈለጉትን ይጠይቁ አረግልሃለሁ ብሏቸው ነበርና ይኸው እንደዚህ ይላሉ፣ ጨረቃ ለሁለት ተገምሶ ማየት ይፈልጋሉ ሲሉ ችግር የለውም አላቸው። ተዘጋጁ በላቸው። ደሞ ኋላ አይታችሁት ያበቃ አላየንም ብላችሁ እንዳታስተባብሉ በብዛት በቃ እንደ ሰላማዊ ሰልፍ ህዝቡን አውጡና ተሰልፉና ጠብቁ አድማስ ላይ አላቸው ማለት ነው። ሴቱን ወንዱን፣ ህፃኑን፣ ትልቅ ትንሹ ሳይቀር ውጡ፣ ንጉር ሊታይ ነው፣ መሐመድ ጨረቃ ይገመስልኛል ብሏል ተብሎ ተነገረና በየሰፈሩ ሰው በነቂስ ወጥቶ አይኑን እንግዲህ አድማስ ላይ አትኩሮ ማየት ጀመረ። ሙሉ ጨረቃ ሲወጣ ሙሉ ሆኖ ወጣ። መጀመሪያ ሂራ በሚባለው ተራራ ላይ ትንሽ ከፍ ካለ በኋላ በተራራው እንግዲህ በክፍተቱ ላይ ሁለት ተራራ አለ። ለምሳሌ ወደ ሚና ስንሄድ እንደዚህ ሁለት አለ። በዛ መካከል ነው የወጣው ማለት ነው። አንደኛውን ትንሽ ጠጋ ብሏል። ልክ አድማሱ ከፍ ሲል ለሁለት ተገመሰና አንዱ ግማሽ ተራራው አናት ላይ ሆነ፣ አንደኛው ዝቅ ብሎ እወገቡ ላይ ሆነ ማለት ነው። እንዙሩ አሉ ረሱል አለይሂ ሰላም፣ ይሄው ጨረቃ መገመስ ማለት ይሄ አይደለም? እንግዲህ ከዓይን በላይ ምስክር አለ አያችሁ ሲሉ እንግዲህ ተገምሷል፣ እየታየ ነው። ምን ማለት ይቻላል? ለቀር ሰሐረና ሙሐመድ አሉ ደረቆቹ። ሱብሃንአላህ፣ ሰው አይኑን እንኳን ራሱን ያስተባብላል ሰው ሲደርቅ። ይሄ ሰው የሟርተኛ ነው አላልናችሁም?
አተት ያማ ነው አላልናችሁም? በቃ የሰይጣን ቋንቋ አነብንቦ አይናችን ላይ ብዥታ ፈጥሮ ጨረቃ የተገመሰ አስመስሎ አሳየን እንጂ ጨረቃ እንዴት አድርጎ ይገመሳል አይሉ እያየው። ኧረ በጭራሽ። ያና አንዱ ትንሽ ጨመት ያለ ሽማግሌ ተነሳና በሉ እንግዲህ አሁን በተጨባጭ እንደምናየው ሁለት ጨረቃ ነው አሁን እያየን ያለ ነው፣ አልተገመሰም ማለት አይቻልም አለ። ግን አይናችን ላይ ብዥታ ፈጥሮ ነው ለምትሉት ከሆነ ተከራካሪዎቹ እኛ ነን። እኛን ነው እንግዲህ ሲህርም ከሆነ ሲህር ያደረገው እኛ ላይ ነው። ሌላው ዓለም አሁን አያገባውም፣ ስለዚህ ጉዳይ አያውቅም፣ እንዳሁኑ ሶላት እንኳን የለም። ስለዚህ ይህንን ቀን ሰዓቱን ይሄ ክስተት የታየበትን መዝግባችሁ ያዙ ማስረጃ። ከዛ በኋላ በሚቀጥለው ሳምንት ድረስ ተጎረቤት ሀገር የሚመጡትን ነጋዴዎች እንጠይቃቸዋለን አለ። ይሄ በሳል ሀገር ሽማግሌ ጥሩ ነው አንዳንድ ጊዜ ማሻአላህ አስታራቂ ሐሳብ አመጣ ማለት ነው። ስለዚህ ነጋዴዎች ይመጣሉ፣ ተየመን ይመጣሉ፣ ተኢራቅ ይመጣሉ፣ ተሻም ይመጣሉ፣ ተመስር ይመጣሉ። እነዚህ ነጋዴዎች ቀኑ ተይዟል። ያ ቀን መቼ በምን ሰዓት እንደሆነ በዚህ ቀን በዚህ ምሽት ሰዓት በአየር ላይ ምን አያችሁ እያሉ ይጠይቋቸዋል። ተያገር የሚመጡትን ነጋዴዎች ማለት ነው። ሲጠይቋቸው እንደ ያን ነገር እናንተ አይታችኋል እንደ አሉ። እርግጠኛ ሆነው እነሱ ራሳቸው እንደ ይሄን ማን ያምነናል ብለው እየፈሩ ነበር ለማውራት ማለት ነው። እንደ በእናንተም ሀገር ታይቷል እንደ ይሄ ነገር እኛ ሀገር ብቻ መስሎን አሉ፣ ሌላ ሀገር የመጡት ሁሉ ማለት ነው። እንደዚህ ሁሉ መሰከሩባቸው ማለት ነው። ጎረቤት ሀገሮች ሁሉ ሲመሰክሩባቸውና አቡ ጀህል ምን አሉ? ለቀድ ሰሐረ العالم كله አሉ። ምንኛም ብቻ አደገኛ እኮ ነው፣ ዓለሙን ሁሉ በሙሉ አባዜን ውስጥ ጨምሮታል አሉ። ሱብሃንአላህ። አያቸው ወይ ይሄ ለሆነለት ሰው እንኳን ደረቆች እጅ አልሰጡም። ተመልከት። ዛሬ ግን ፉቅራ ሁሉ ዝም ብሎ የውሸት ዝም ብሎ ሲያወራ ትቀበለዋለህ በቀላሉ ማለት ነው። እነሱ ግን ይህንን እንኳን ሊቀበሉ አልቻሉም ማለት ነው። በዛ ፈንታ እንግዲህ ለድንጋይ ለገበታ የሚገዙ ሰዎች ናቸው እኮ። እንደዚህ የሚያደርገው ሰውዬ አይበልጥም ነበር እንደ ከነሱ ገበታ? ግን አላህ አልሻላቸውም አሽቂያዎች። ስለዚህ አላህ ይሄን ነገር እንዳይረሳም በቁርአን ዘገበው ማለት ነው። ምን አለ? እቅተረበት الساعة ቂያማ ደርሷል ተብላችኋል አይደለም? ለማድረሱ ምን ምልክት አለ ብትሉ እንሸቀል ቀመር ጨረቃ ይሰንጠቅልን አላችሁ፣ ይኸው ተሰንጥቆ አየን አሳየናችሁ። ምን ትፈልጋላችሁ ከሁ በኋላ አለ። ይህ እስካሁን ይነበባል ማለት ነው። ከዛ በኋላ ለጊዜው ደነገጡ። ተላይ እየተግደረደሩ ይሄ ሰውዬ ቀላል ነገር አይደለም እንዳያጠፋን ማለት ስጋትም ይሰማቸው ጀመር ማለት ነው። እና በሰሞኑ አንድ ነገር ይፈጠራል የሚል ስጋት ሲሰማቸው በሰላም ውለው ሲያድሩ ደግሞ እንደገና መረጋጋት ጀመሩ። የት አለ ታዲያ ጌታ ተቆጥቶ ያጠፋቸዋል ያልከው ማለት ጀመሩ እንደገና። አታ አምሩላህ ፈላ ተስተዕጅሉ ሱብሓነሁ ወተዓላ የሚለው ደግሞ መጣ ማለት ነው። የአላህ ትእዛዝ ጊዜውን ጠብቆ እየመጣ ነው። ያው ጨረቃ ተገመሰ ቂያማ ደረሰ መባሉ በዚህ ሳምንት አልቋል ማለት አይምሰላችሁ። አሁንም አትሳሳቱ። የተወሰነ ጊዜ ሊኖር ይችላል፣ ግን የማይቀር መሆኑን ለማሳየት ነው እንጂ በእናንተ ግምት ይሄማ ነገር አሁን ተተጀመረ ነገ ቂያማ ፍጻሜ ይመጣል ብላችሁ ሳምንትና ሁለት ሳምንት ሲያልፍ ደግሞ አላልናችሁም ውሸት ነው። ቢሆንማ ኑሮ ለምን እስካሁን ሰላም ሆነ እንዳትሉ የተወሰነ ጊዜ ሊኖር ይችላል አለ እንደገና ማለት ነው። እንግዲህ ከዛ ጀምሮ እነዚህ ምልክቶች እየቀጠሉ ነው ማለት ነው። ስለዚህ እሳቸው ራሳቸው መላካቸው ተቂያማ ቀን ምልክቶች አድርገው ገልጸውታል ራሳቸው። ከማ ፊ ሶሒህ አልቡኻሪ ቡዒስቱ አነ ወሰዓቱ ከሃተይን አሉ። እንደዚህ ሁለት ጣቶቻቸውን እንዲያሉ እኔና ቂያማ ቀን እንደዚህ ሁነን ተላክን አሉ። እኔ ለትንሽ ያህል እንደ ስንት ስንቴ ናት ይች የምትበልጠው ትንሽ ቀደም አልኳት፣ ከኔ ቀጥላ ደግሞ ቂያማ ትመጣለች አሉ። ግን ይቸው እንግዲህ የስንቴ ደረጃ ናት እስካሁን የቆየችው ማለት ነው። ወደፊትም የተወሰነ ሊቆይ ይችላል። ምክንያቱም የአላህ ስሌትና የሰው ስሌት የተለያየ ነው። ወኢነ የውመን እንደ ረቢከ ከአልፊ ሰነቲ ሚማ ተዑዱን፣ በአላህ ዘንዳ እንደ አንድ ቀን የሚቆጠረው 1000 ዓመት ነው። እናንተ 1000 ዓመት የምትሉትን በእኔ ስሌት አንድ ቀን ነው የምለው ይላል። እና ስለዚህ ሺውን አመት እንደ አንድ ቀን የሚቆጥረው ከሆነ አላህ ይሄ አያ ከወረደ አንስቶ እስካሁን ድረስ አንድ ቀን ተኩል አልሞላም ገና። ለምን 1400 ውስጥ ነው አሁን ያለነው። 500ኛውን እየጀመርን ነው። 500 ሲሞላ አንድ ቀን ተኩል ይሆናል። ስለዚህ ቆየ የምንለው በእኛ ሂሳብ ነው ብዙ የመሰለን ማለት ነው። በሱ ሂሳብ ግን ገና አንድ ቀን ተኩል ነው። አንድ ቀን ተኩል ቀረ ይባላል። ወቃለ ተዓላ በሌላው አያት ደግሞ ፈሀል የንዙሩነ ኢለ ሰዓ አለ። ቂያማ ቀን እንደሚመጣ ተደጋግሞ ተነግሯቸዋል። እንደሚባለው ከሆነ ታዲያ የታለ ቂያማ ቀን ለምን አልመጣም ይሉ ነበር። ያኔ ቂያማ ቀንን እንጂ ሌላ ትጠብቁም እንዴ? ተለቂያማ ቀን በፊት እኮ አምናችሁ ብዙ መስራት አለባችሁ። ቂያማ ቀን ዛሬ ተነግሮ ነገ እንዲከሰት ነው የምትፈልጉት እንዴ በላቸው ይላል። አንተ እትያውም በግታ እሷ የምትመጣው አስቀድሞ ይህን ያህል አመት ይህን ያህል ወራት ተብሎ ሳይሆን በድንገት ባላሰባችሁ ሰዓት ነው የምትመጣው አዘናግታ። ፈቀድ ጃአ አሽራጡሃ አለ። ለመምጣቷ የሚጠቁሙ ምልክቶች በእርግጥ ይኸው መጥተውላችኋል፣ እየመጣ ነው ምልክቱ። ይሄ አንድ ነገር እንደመጣ ፍሬቻ ምልክት ካሳየ አይመጣም ማለት አይቻልም ማለት ነው። ቂያማ ለመምጣቷ ወሳኝ የሆኑ ማስረጃዎች እያያችሁ ነው ያላችሁት። ራሷ የምትከሰተውን እኔ ነኝ የማውቀው መቼ እንደሆነ አልነግራችሁም። ግን እንደማትቀር ደግሞ ከሷ ጋር ተዛምዶ ያለው ተጨባጭ መረጃ እያሳየኋችሁ ነው ይላል ማለት ነው። አይ አላማቷ ወአማራቷ ቂያማ ለመቅረብና ለመዳረሷ የሚጠቁሙ ምልክቶች እየመጡ ነው ይላል። ዋሂዱሃ ሸረጥ እና አሽራጥ የሚለው አንዷ ሸረጥ ትባላለች፣ ብዙ ሲሆኑ አሽራጥ ይባላሉ። ፈትህራ ወሆል አላመቱ ምልክት ማለት ነው። قال الإمام البغوي رحمه الله وكانت بعثة النبي من أشراط الساعة። ስለዚህ የነብዩ መላክ ከቂያማ ምልክቶች አንዱ ነው ይላል ማለት ነው። وقال تعالى وما يدريك لعل الساعة تكون قريبا። የሰው ልጅ ሆይ ምንድነው የሚያዘናጋህ? ለመሆኑ ትመጣለች የተባለችው ቀን እኮ በቅርብ ጊዜ ልትከሰት ትችላለች። አንተ ቂያማ ቀን ይመጣል ተብሎ ከተነገረ ብዙ አመት አለፈ፣ አሁንም ገና ነው እያልክ አትዘናጋ። ያለፈው አልፏል። አሁን ግን ነገ ሊሆን ይችላል። ጁሙአ ቀን ነው የምትመጣው፣ የሚቀጥለው ጁሙአ ሊሆን ይችላል፣ የሁለተኛውም ሊሆን ይችላል። ምኑ ያሳወቀህ? ብቻ አይቀርም ወቅቱ ሲደርስ ይላል ማለት ነው። ወቃለ ተዓላ هل ينظرون إلا الساعة። ينظرون ማለት ينتظرون እንደማለት ነው። እነዚህ ሰዎች ወደ እምነት ሲጠሩ አንቀበልም ብለው የሚያንገራግሩት ያቺ ወሳኝ የሆነችው ሰዓት መጣ ካላየን በቀር አንቀበልም ማለታቸው ነው ይላል። አንተ እትየውም በግታ እሷ ደግሞ ድንገት ነው የምትመጣው። ወሁም ላ ይሽዑሩን እነሱ በማይሰማቸው ባልጠረጠሩት ሰዓት። ያ ተመጣ በኋላ ለምን ተውባ ላድርግ ቢል ደግሞ ዋጋ የለውም። አስቀድሞ በሪሳላ አምኖ መዘጋጀት እንጂ ቂያማ ይመጣል ተብሏል መምጣቱን አይቼ ባይኔ ካየሁ በኋላ አምናለሁ ብለህ ከሆነ ያ የማመኛው ጊዜ አይደለም። ይህን ጊዜ በሰላም ጊዜ ብታምን ይሻልሃል ማለት ነው። ወሊቁርቢ ውቁዕ የውም القيامة ወተሐቁቂህ የውም القيامة ለመቅረቡና ለመረጋገጡ ጀዐለሁ Subhanahu ከገዲን እንደ ነገ ነገ ብሎ ይጠራዋል በቁርአን ውስጥ ማለት ነው፣ የማይቀር ከመሆኑ የተነሳ። ቃለ ተዓላ ወልተንዙር ነፍሱን ማቀደመት ሊገድ ማንኛውም ነፍስ ለነገ ምን ዝግጅት እንዳደረገች ከወዲህ ራሷን ትፈትሽ ይላል። ለነገ ማለት ለቂያማ ቀን ማለት ነው። ወደፊት የሚመጣ ነገር ቢቆይም ቢዘገይም እየቀረበ ነው የሚመጣው በየቀኑ ነገ ይባላል ማለት ነው። ያለፈ ነገር ደግሞ ቅርብም ቢሆን ሩቅ ነው። ምክንያቱም ወደ ኋላ እየራቀ ነው የሚሄደው መልሶ አይመጣምና ማለት ነው። ወደፊት የሚመጣ ነገር ሺህ ዓመት እንኳን ቢሆን አንድ አመት ሲቀንስለት 999 ይቀራል። በሁለት አመት ሲል እያልክ ትቀጥለው እየቀረበህ ነው የሚመጣው። ስለዚህ ለነገው ዕለት ይላል ማለት ነው፣ ለማይቀረው ቀን ማለት ነው። እና ማቀደመት ሊገዲን ለነገው ምን ስንቅ እንዳዘጋጀች ማንኛውም ነፍስ ራሷን ትጠይቅ። ዋናው ነገር መቼ ነው የሚመጣው የሚለው ሳይሆን ሲመጣ ምን ይዤ ቀርባለሁ የሚለውን አስቡበት ማለቱ ነው። ወልገዱ هو ما بعد يومك ገድ ማለት ከዛሬው ዕለት ቀጥሎ የሚመጣው ዕለት ማለት ነው። ከዛሬው ዕለት ቀጥሎ የሚመጣው ዕለት ሁለተኛው ዕለት ይሆናል፣ ሶስተኛው ዕለት ይሆናል።
ብቻ አይቀርም፣ አንዱ መሆኑ አይቀርለትም። ግን በተጨባጭ ይሄ ቀን ነው ማለትን ሊናገር አይፈልግም ማለት ነው። ይሄማ የበለጠ ሰዎች ይዘናጋሉና ነገም ሊሆን ይችላል ከነገም ወዲያ ሊሆን ይችላል ሲል ግን ሰዎች እንዳይዘናጉ ይረዳቸዋል ማለት ነው። የማይቀር ከመሆኑ የተነሳ ግን የፈለገውን ያህል አመታትን ቢቆይ እንደ ነገ ቁጠረው አለ ማለት ነው። ስለዚህ ወቃለ ተዓላ ኢነሁም የረውነሁ በዒዳ፣ ሰዎች ቂያማ ቀን ሲነገራቸው ሩቅ አድርገው ያዩታል። እስከዛሬ አልተከሰተምና እንደስተዛሬው አሁንም ገና ነው እያሉ ይዘናጋሉ ማለት ነው። ወነራሁ ቀሪባ፣ እኛ ግን ቅርብ አድርገን ነው የምናየው። ያው መቼ እንደሚደርስ እናውቃለንና በሩቅ የምትገምቱት እናንተ ናችሁ፣ እኛ ግን እንደ ቅርብ ነው የምንቆጥረው በላቸው ይላል ማለት ነው። ስለዚህ እንግዲህ ቂያማ ቀን አይቀሬ ለመሆኑና ለመምጣቱ የሚጠቁሙ በጣም በርካታ የቁርአን አያቶች አሉ። ከዛ ከበርካታዎቹ ጥቂቶቹን ነው አሁን የሚጠቅስልን። ከዛ ቀጥሎ ደግሞ በሐዲስም በኩል ቂያማ ቀን የማያጠራጥርና የማያከራክር መሆኑን የሚገልጹ ብዙ ሶሒህ ሐዲሶች አሉ። ወደ ሐዲሶቹ ተመሻገራችን በፊት ወቅቱ ስላለቀ እዚህ ላይ እናጠቃልላለን። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወኢላ ሊቃ። ወሰላሙ አለይኩም ወራህመቱላህ።
ከዚህ ከደርስ ተከታታዮች ጥያቄ አለ። ደርሱን በዋትስአፕ በፌስቡክም ከደረሰን በኋላ ሰምተነው ያው ብዙ ጊዜ አይቀመጥም ስልካችን ላይ፣ እንደው ይህን ኪታብ ለመተርጎም ሀሳብ የለዎትም ብለው አቅርበዋል።
እኛ የምንችለውን እንግዲህ እየሞከርን ነው፣ የዕለት ተዕለት ማለት ነው። ጨርሶ ላልሰማ ጆሮ እያደረስን ነው። ሌላው ደግሞ ይሄንን መነሻ አድርጎ እኔስ ልተርጉመው የሚል ለምን አይነሳም ነው። አንድ ሰው ብቻ ነው ሁሉ ነገር የሚጠበቀው። እና እናንተ ተከታትላችሁ ነገ ይሄን ደግሞ አንድ ስራ እንድታረጉት ያስፈልጋል። እኛ የምንችለውን እንሞክራለን። እንግዲህ ካልቻል ሁሉን ነገር ሁሉ አንድ ሰው ሊሰራው አይችልም ማለት ነው። እሺ ቢስሚላህ።
ጥያቄ በአሁኑ ሐዲስ በሐጅ ዙሪያ በአሁኑ ሰዓት ማለት ነው።
ምን ይላል?
ሀገራችን ሐጅ የሚመጣ ሰው ወደ ነጃሺ አካባቢ ሄዶ ዚያራ አድርጎ ከዛ ወደ ሐጅ ይመጣል የሚባል ነገር አለ። ከዚህ ሐዲስ ጋር እንዴት ይታያል የሚለው ነገር ማለት ነው።
እኮ ዱዓቱን ኢላ ጀሀነም አሉ። ዘግቶ ተዘግቷል። እሺ ይሰማል፣ ከጠያቂው ይሰማዋል። የአኺረት ዘማን ሲሆን ወደ ጀሀነም የሚጠሩና የሚያስተባብሩ ሰዎች ይበዛሉ ብለዋል ነብዩ አለይሂ ሰላቱ ወሰላም። እና ማን አጃበሁም ቀዘፉህ፣ እነሱን እሺ ብሎ የሚነግሩትን ውሸትና አሉባልታ ተቀብሎ የሚከተላቸው ጅል ካገኙ ወደ ጀሀነም አፋፍ ይዘው ወስደው ይጨምሩታል ብለዋል። እና ይሄም ከቂያማ ቀን ምልክት አንዱ ነው። እንግዲህ በጸረ ዲን የሆነውን ነገር ከዲን ጋር አካል አድርገው ወደዛ መሄድ ያለባችሁ ብለው መናገራቸው ይሄ ይመጣል ተብሎ ከተነገረው እንግዲህ ምልክቱ አንዱ ነው ደግሞ ማለት ነው። ዕልም ይጠፋል፣ ጃሂሎች ይገናሉ፣ ዑለሞች ያልቃሉ፣ መጠቂያ ይጠፋል። ጃሂሎች ደግሞ አሊም መስለው በአሊም ሱራ ይቀመጡና ይጠየቃሉ። ሲጠየቁ በሚሰጡት መልስ ራሳቸው ተሳስተው ህዝብን አደጋ ውስጥ ይጨምራሉ ብለው ተናግረዋል። ይሄ ራሱ ምልክት ነው ማለት ነው እነሱ የሚሰሩት ነገር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቀጥታ ስርጭት ተከታታዮች፣ እንግዲህ ዛሬው ደርስ የነበረው በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ኪታቡ ላል ኢርሻድ ነው። ሼክ እንግዲህ ይህን ኪታብ ለመተርጎም እንደው ሀሳቡ የለዎትም እንዴ ከተመልካች ጥያቄው ቀርቧል ብያቸው፣ ያው እኛ ደርሱን እያስተማርን ነው። ያው እሳቸው ደግሞ የቁርአንም ተፍሲር ኪታቡን እየጨረሱ ስለሆነ ያም ስላለ ሌሎችም ኪታቦችም ስላሉ ያው እንግዲህ መደራረብ ስላለባቸው ሌሎች በዚሁ ተነሳስተው ለምን አይጽፉም ብለው እንግዲህ እንትን ብለዋል። የዚህ ግንዛቤ ያላችሁ ሰዎች ኪታቡል አልኢርሻድን ለኡማው በትክክለኛ ማስረጃ ብታበረክቱ መልካም ነው እላለሁኝ። በሰማነው ተጠቃሚ አላህ ያድርገን። ነገ ከሰላተል ጁምዓ በኋላ በኢትዮጵያ አቆጣጠር ከቀኑ ለ7 ሰዓት 10 ጉዳይ ላይ የቁርአን ተፍሲር ይኖረናል። እንድትገኙ ከወዲሁ አስታውሳለሁ። ወፈቀኩሙላህ ጀሚያን። ይህን ደርስ በሰብር ለተከታተላችሁ አላህ ምንዳችሁን ይክፈላችሁ እያልኩኝ እኔም ከዚህ እሰናበታለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።